በመጨረሻ ቀናቶች አዳ ከቦራ ጋር ለመታረቅ በጣም ብዙ ጥረቶችን ብታረግም ነገር ግን ቦራ አሁንም ቢሆን እንደጨከነባት ነው። እንደውም ቦራ ከቱክቼ ጋር በመቀራረብ አዳን ለማስቀናት ብዙ ሙከራዎችን ሲያደርግ ነበረ። አዳ ውሸት በቃኝ እያለች ነው። ለእሱ ሁሉንም ነገር የምትናገርበትን ድፍረት ግን አጣች። ቱቼ ግን በሕይወቷ ሌላ ምዕራፍ እየተከፈተ ነው ያለው። ከቦራ እናት ጋር በመሆን ዛሬ እራት ምሽት ላይ አዘጋጅተዋል። ቱቼ በዚህ ፕሮግራም ላይ እንድትገኝ እየተነገራት ነው። ቤልማ ልጇ በሚፈልገው መንገድ እየሆነላት ስላለ በጣም ደስተኛ ሆናለች። ቱቼ የሆነ ነገር እየቀመረች እንዳለ የገባው ኤቭነር በድንገት በበሩ በኩል ሲመለከታት ተቻኩላ ተጣድፋ ከቢሮ ልትወጣ ነው። ቡርሃን ከሚባለው ሰው ጋር ተቀጣጥራለች። በስልኳ አድራሻ እየላከላን ነው። ኤቭነር እንደዚህ ስትጣደፍ ሳያት ወደ ውስጥ እየገባ ነበረ። የኔ ንግስት ምነው ቸኩለሻል እንዴ ብሎ ይጠይቃታል። ኧረ አልቸኮልኩም፣ ለምን ቸኩላለሁ እያለች ትመለከተው ጀመር። አይ ግን ዝም ብዬ ሳይሽ ካንቺ ውስጥ የሆነ መጥፎ ነገር ይሰማኛል። ምንድን ነው? ምናልባት ትላንትና ምሽት ጨረቃ ሙሉ በሙሉ ስለታየች ይሆን እንዴ ይላታል። በዚህ አጋጣሚ አላውቅም ኤቭነር፣ ግን የምታወራው ነገር ከኔ ጋር አይገናኝም እያለችው እሱን መዋሸት ጀመረች። አዳም ብትሆን ከሰሊን ጋር ቁጭ ብላ እያወራች ነው። አዳ የሆነ እየጨነቀኝ ያለ ነገር አለ ትላለች። ጓደኛዬ ለምን ይጨንቅሻል? አሁን እኮ ከሩዝ ጋር ተፋተሻል፣ አሁን ነፃ ሰው ሆነሻል ብላ ጓደኛዋን ልታሳምና ስትሞክር ኤቭነር ደግሞ በድንገት ከተፍ ይላል። ኤቭነር ከመጣ በኋላ ውዶች፣ ቱቼ የሆነ ነገር እየቆፈረች ነው፣ የሆነ ነገር እያደረገች ነው፣ ሁለታችሁ የምትችሉ ከሆነ ብታጣሩ ጥሩ ነው እያላቸው ነበረ። ስለዚህ አዳ ቶሎ ብላ ቱክቼን ለመከታተል ወሰነች። አሁንም ቢሆን ቱክቼን እየተከተለቻት ነው። ቱክቼ በመጨረሻም ከቡርሃን ጋር ተገናኘች። ሁለቱም ተቀምጠው እያወሩ ናቸው። እንግዲህ ታውቃለህ፣ ይህ የቤት ስራ ለመጨረሻ ጊዜ የምሰጥ ነው። ይህን ስራን በስነ ስርዓት ካጠናቀቅ ሁለታችን ከዚህ በኋላ አንገናኝም ማለት ነው እያለችው አዳ ደረሰች። አዳ ደርሳ እንዴ ይሄ ቡርሃን አይደል እንዴ ምን ታደርጋለች ከሱ ጋር ብላ ገርሟት እያየች ነበረ። አሁንም ቢሆን ቱቼ ከሱ ጋር መደራደሯን እንደቀጠለች ነው። ገንዘብ አውጥታ እየሰጠችው ነው። ቢሆነ በካኪ ወረቀት የተጠቀለለ ነገር ስትሰጠው አዳ እንዴ እንዴ ቱቼ ምን እያደረገች ነው ብላ ገርሟት ራሷን ስትጠይቅ ነበረ። ቱቼ ቡራን አንድ እንዲሰራላት የምትፈልገው ነገር አለ። እሱን አደራ ካለችው በኋላ ይሁሉ ገንዘብ ስትሰጠው አዳ ግራ እንደተጋባች የቡራንና የቱክቼ ግንኙነት ምንም አልገባትም። ወደ ድርጅቱ እየመጣች ነው። ቀጥታ በር ላይ ሮዝጋርን እያገኘችው ነበር። አዳ ደህና አይደለሽም እንዴ ይላታል። መዋከቧን እያየ ነው። እንዴት ደህና ሆናለሁ ብለህ ነው? ቱቼ የሆነ ነገር እየቆፈረች ነው። ታውቃለህ፣ የካፌውን ባለቤት አለቃ የነበረውን ቡራንን እያገኘችው ነበረ። ለምን አገኘችው? ቆይ ምንድነው የሚያገናኛቸው? በእርግጥ ያን የቦራ ቪዲዮ ወጥቶብን ነበረ፣ ግን ቱቼ ከእሱ ጋር ምን ያገናኛታል ብላ እየጠየቀችው ግራ ገብቷት ወደ ውስጥ ስታመራ ሮዝ ጋር ምንም ችግር የለም አታስቢ ብሏት ቀጥታ ወደ ውስጥ ገባ። እሱም ውስጥ ዋና ኮምፒውተሩ ወዳለበት ቢሮ ከገባ በኋላ እዛ ሆኖ የተቀዳ የቪዲዮ ምስሎችን መፈለግ ጀመረ። ቱክቼ የሆነ ስህተት እንደሰራች እየፈለገ ነበረ። በዚህ አጋጣሚ ራሱ ይህን ኮምፒውተር የሚቆጣጠረው ሰው መጣ። ነገሮችን እየፈተሸ ነው። ሮዝ ጋር ተደበቀ። ሮዝ ጋር ይህ ሰው ከወጣለት በኋላ ድጋሚ ፈተሻውን ቀጠለ። ከብዙ ጥረት በኋላ የቱክቼን ቪዲዮ እያገኘው ነበረ። እዚህ ውስጥ የሚሰራው ሰው ቱቼን ረድቷታል። ቱቼ በመጨረሻም ብዙ ማስረጃዎችን ለማጥፋት እየሞከረች ነው። ሮዝ ጋር ግን አገኘው። ወደ ፍለሹ እየገለበጠ ነበረ። ኮፒ ካረገ በኋላ ይወጣል። ቡራን የሚባለው ሰው ግን መጥቷል። ቱቼ ስትደርስ ደውልልኝ፣ ግባ ስለ ነው የምትገባው ብለው ነበረ። ስለዚህ አሁን መምጣቱን አሳወቃት። ግባ ስለ ትገባለ ጠብቀኝ ብለው ቀጥታ ወደ ቦራ ቢሮ እየገባች ነበረ። ወደ ቢሮ ከገባች በኋላ ቦራ ስራ ላይ ነህ እንዴ እያለችው ነበረ። እሱም አናግሪኝ ችግር የለም እያላን ነው። ቱክቼ ከተቀመጠች በኋላ ያው ምናልባት ሊጠቅም ይችላል ብዬ ነው፣ ይሄ ቡራን ነው ባይራም የሚባለው ሰውዬ እየጠበቀ ነው ያለው መጥተዋል ብላ ነገረችው። ለምን እያለ ይመለከታታል። አላውቅም፣ አሁን ረዳት ስለሌለህ ምናልባት ላሳውቅ ብዬ ነው ወይም ደግሞ ሂድ ልበለው እያለችው ወይም ደግሞ ከፔሪ ከጸሐፊዋ ጋር እንዲያወራ ሀሳብ አቀረበች። ቦራ ችግር የለም ግባ በዩ ይላታል። ቦራ ምንም የጠረጠረው ነገር የለም። ቱክቼ ይህንን ስራዋን ከጨረሰች በኋላ ስትወጣ ደስ እየተሰኘች ነው። ደውላለት ግባ እያለችው ነበረ። አዳ ፊት ለፊት ቱክቼን አገኘቻት። በአሁኑ ደግሞ ምን እያረግሽ ነው? ምን ለማድረግ እየሞከርሽ ነው? እያንዳንዱ እርምጃሽን እከታተላለሁ። ቦራን የሚባለውን ሰው ለምንድን ነው ያገኘሽው? የድሮ አለቃ ነበረ።
ከእሱ ጋር ምን አለሽ እያለች አልነበረም። ቱክቼ ምን እንደምትይ አላቅም እያለቻት ነው። ቱክቼ ለመዋሸት ስትሞክር አዳ አፋፋን ስትላት በድንገት ቡራን እየመጣ ነበረ። ቡራን ከመጣ በኋላ አዳ ስታየው አፏን ከፍታ ቀረች። አቶ ቡራን እዚህ ምን ታደርጋለህ እያለች ስትጠይቀው ነበረ። በዚህ አጋጣሚ እሱ ከቦራ ጋር ለማውራት እንደመጣ ነገራት። በዚህ አጋጣሚ አዳ ሁለቱን ስታያቸው የሆነ ጥርጣሬ እየተፈጠረባት ነበረ። አዳ ቱክቼን ማፋጠጧን አላቆመችም። ነገር ግን ቡራን ቀጥታ ቦራን ለማናገር ወደ ውስጥ እየገባ ነው ያለው። አዳ በየሆነ ነገር እየተሸወደች እንዳለ ገብቷታል። የሆኑ ነገሮች ከቁጥጥር ውጭ ሆነውባታል። ሰሊንን ስታገኛት መረጋጋት አቃታት። ጓደኛዬ የሆነ ነገር ማድረግ አለብኝ፣ ጉዴ እየፈላ ነው ስትላን ነበረ። በማታውቀውም በምታውቀውም መንገድ ብዙ ነገሮች ላይ እየተሸነፈች እንዳለ አዳ ገብቷታል። ቱክቼ ግን ቡራን ጋር ከመጣሽ በኋላ ይኸውልህ ሀሳብ ቀይሬያለሁ፣ ሩዝ ጋር አይደለም እሺ ያን ቪዲዮ እንድትቀርጽ የጠየቀ አዳ ናት፣ እንዲህ ብለህ ነው የምትነግረው ለሱ ለቦራ እያለችው ነበረ። እንዲህ ካለችው በኋላ አዳ ከሰሊን ጋር በጥቂቱ እያወራች ስለ ቡራን መረጃ መሰብሰብ ጀመረች። ሮዝ ጋር ግን ቱክቼ ሊያስፈራራት ወደ ቢሮ እየገባ ነው። ፍለሹን ይዞ ታውቂያለሽ፣ ሁል ጊዜ አንቺ ብልጥ የሆንሽ ይመስልሻል አይደለ? ለምንድን ነው ሰው የምትንቂው? ነገር ግን እጄ ላይ ከባድ መረጃ አለ፣ ምንም ማምጣት አትችይም። በመጨረሻ ሰዓት አንቺ ነሽ የምትጎጂው። ስለዚህ እንደዛ ከመሆኑ በፊት እጅሽን ሰብስቢ፣ ከእኔም ከአዳም ሕይወት ራቂ እያላን ነበረ። እንዲህ ብሏት አስጠንቅቋት ወጣ። ቱክቼ እንደገና ምሬት ውስጥ ናት። ቡራን የሆነ ነገር እንዲያደርግ ትጠብቃለች። ነገር ግን አዳ ቶሎ ብላ ቡራንን ላናግር ብላው ሁለቱም ተደብቀው ማውራት ጀመሩ። ምንድን ነው የምትፈልገው? ቆይ አንተ ቱክቼ ምን ያህል ብትከፍል ነው እንደዚህ የምትሆንላት ብላ ስትጠይቀው ነበረ። በዚህ አጋጣሚ እሱ ምንም አልከፈለችኝም እያለ ሲዋሽ ወዲያው ስልኳን አወጣች። ስልኳን ካወጣች በኋላ ፎቶ እየቀያየረች አሳየችው። ቡራን ከሚስቱ ጋር የተነሳውን ፎቶ ነበረ። በዚህ አጋጣሚ የተፈጠረውን ነገር ለሚስት ነግራታለሁ ብላ ታስፈራራው ጀመረ። ቡራን በቱክቼ እንዲሁም በአዳ ግራ እየተጋባ ቀጥታ ወደ ቦራ ቢሮ ዘልቆ ገባ። ወደዛ ከገባ በኋላ ቦራ ቆመ። የሆነ ነገር ሊነግረው እንደሆነ እርግጠኛ ነበረ። አቶ ቦራን ምንድን ነው ዝም ብለህ የምታየኝ? ልትነግረኝ የምትፈልገው ነገር ካለ በግልጽ ልትነግረኝ ትችላለህ እያለ ሲመለከተው ነበረ። አቶ ቦራ ምን መሰለ ይመስለኛል ይህ ነገር ጠቃሚ አይደለም ወይ ለጸሐፊ ልንገራት እያሉ ነው። ከመጣ አይቀር ንገረኝና ሂድ ይሏል ቦራ። እሺ ሁኔታውን ላብራራልህ፣ እውነት በጣም ይቅርታ እያለው ገና ሲጀምር ቦራ ኧረ እባክህ የምትነግረኝ ነገር ካለ ንገረኝ እያለ ሲመለከተው ነበረ። በድንገት አዳ መጣች። አዳ ሁለት ቡና ይዛ መጣች። ቡናውን ይዛ ስትገባ አንቺ ደግሞ እዚህ ምን ታደርጊያለሽ እያለ ቦራ ይጠይቃታል። ያው እንግዳ ስለመጣ ቡና እንድጠጣ ብዬ ነው እያለች ቡናውን ለሱ እያቀረበችለት መልሳ የቡራን ፊት ስታስቀምጥ በስልኳ ፎቶውን ስታሳየው ነበረ። ገባ አይደለ የተስማማነውን ነገር እንዳትረሳ እያለችው ትታቸው ስትወጣ ነበረ። በርጋ ቆማ ግን ስጋት ውስጥ ገባች። ወይኔ ፈጣሪ ምንድን ነው ማድረገው? ምንድን ነው እየሆነ ያለው ነገር ብላ እየጸለች ነበር በጭንቀት። ቱክቼ ቦራ ከቢሮ እየወጣ አገኘችው። ቡራን ከእሱ ጋር የነበረውን ውይይት ጨርሶ ወጥቷል። ቱክቼ ምን እንደተወራ አታውቅም፣ ጨንቋታል። ስለዚህ ወደ እሱ ቀርባ እሱን ማወጣጣት ጀመረች። ይሄ ሰውዬ ምን ሊልህ ነበር የመጣው ብላ እየጠየቀችው ነበረ። ምንም ነገር ግን ስለ ቪዲዮ አንዳንድ ነገር ነግሮ ነበረ። ስለ ቪዲዮ የምታውቂው ነገር አለ እንዴ እያለ ይጠይቃት ጀመረ። በዚህ አጋጣሚ እሷ ኧረ ምንም እንዴት ብዬ ላውቀው እችላለሁ ትለዋለች። ቆይ ግን አንቺ ከቡራን ጋር ትተዋወቂ ነበር እንዴ ከዚህ በፊት እንዴት ነው ትግባቢያለሽ ብሎ ተመለከታት። እሷ ኧረ እኔ በጭራሽ አላውቀውም፣ ደግሞ እኮ ዛሬ እንደሚመጣ ምን ያህል አቅም ነበር፣ ድንገት ነበር ያገኘሁት በማለት ነገረችው። እንዲህ ብላ ስትዋሸው በእርግጠኝነት ይህን ሰው እያገኘዋለሁ፣ ቪዲዮን ማን እንደላከልኝ ትክክለኛ ማንነቱን ማረጋግጥ ይሆናል። የተላከበት ስልክ ቁጥር የማን እንደሆነ አላቅም፣ ነገር ግን እከታተለዋለሁ ሲላት ቱክቼ በጣም እየፈራች ነበረ። የውሸት ሳቅ እየሳቀች ነው። አሁን ሁሉም ወደ ቤት ሄደዋል። ድርጅቱ ባዶ ሆኗል። እነ ሰሊን መጨረሻ እየወጡ ናቸው። አዳ እያለቀሰች ነው። አዳ ውሸት በቃኝ እያለች ነው። እያለቀሰች ለጓደኛዋ ካሁን በኋላ ምንም መዋሽበት ምክንያት የለም፣ ምንም አላጣም፣ እውነቱን እነግረዋለሁ ስትል ነበረ። ሰሊንም አበረታታቻት። እውነቱን መናገር አለብሽ፣ ታማኝ ሁኚ ብላ በመጨረሻ ምናልባት ቦራ ይቅር ሊላት እንደሚችል ባይላትም እንኳን ለራሷ ስትል እውነቱን መናገር እንዳለባት አስረዳቻት። አዳ ራሷን አሳመነችው። ከዛሬ ውጪ ይህ ነገር ማለፍ እንደሌለበት ጭምር ከራሷ ጋር በደንብ ካወራችበት በኋላ ቀጥታ ወደ ውጭ እየወጣች ወደ አክስቷ ያስሚን ስልክ እየደወለች ነበረ። Hello ያስሚን፣ እየሰማሽ ነው?
አክስቴና አንቺ ከአስላን ጋር ሆናችሁ ቀጥታ ወደ እነ ቦራ ቤት ሂዱ እሺ ስትላን ነበረ። ያስሚን ግራ ገባት። ለምን ብላ እየጠየቀች ነው። ሂዱ ብያለሁ በቃ አክስቴን የምታሳመኝበት ምክንያት አንቺ አታጪም፣ የሆነ ነገር በያት እስኪ በማለት ነገረቻት። እንደዚህ ብላ ካሳመነቻት በኋላ ከደቂቃዎች በኋላ የነ ቦራ ቤት አካባቢ አዳ ስትደርስ ነበረ። መኪና ውስጥ ተቀምጣ ከዚህ በኋላ ስለሚጠብቃን ነገር ማሰብ ጀመረች። ከዚህ በኋላ መዋሽበት ምንም አይነት ምክንያት የለም፣ እውነቱን እናገራለሁ፣ ምንም ማጣው ነገር የለም ብላ ከራሷ ጋር በድፍረት አወራች። አዳ የመጨረሻ ወኔ ውስጥ ሆና ቀጥታ ወደ እነሱ ቤት ልትገባ ነው። ነገር ግን ቱክቼ ከነ ቤልማ ጋር ተቀምጣለች። ሰሊን እንዲሁም ደግሞ አሊ ጎን ለጎን ተቀምጠዋል። ሰሊን በዚህ ራት ዝግጅት ላይ ተጠርታለች። በዚህ አጋጣሚ ዛፈር ምግብ ሁሉ እየተበላለት አይደለም። በዚህ ውስጥ በጣም ደስተኛ የሆነችው ቤልማ ናት። እኔ ምለው ለምንድን ነው እናትሽን እዚህ ይዘሻት ማትመጪው? ከእናትሽ ጋር ብታስተዋውቂኝ ደስ ይለኛል ስትላን ነበረ። ቱክቼ ያመጣታለሁ በጣም ደስ ይላታል ስትል ነበረ። ድንገት ግን ያልተጠበቁ እንግዶች መጡ። በሩ ሲንኳኳ ማን ነው በዚህ ሰዓት የመጣው እያለች ቤልማ ስትጠይቅ ሰራተኛዋ በሩን ስትከፍተው የመጡት እነ ነርጅ ነበሩ። ለሶስት ሰብሰብ ብለው ገቡ። ሲገቡ ዛፈር ደስ ብሎት ከተቀመጠበት ተነሳ። እንኳን ደህና መጣችሁ ኑ ግቡ እያለ ነበረ ደስ ብሎት ሲቀበላቸው የነበረው። ሌላው ግን ደንግጠዋል። እንዴት ሊመጡ ቻሉ በማለት ራሳቸውን ሲጠይቁ ነበረ። አዳ አዳ የታለች እያለች ነርጅ መጠየቅ ጀመረች። አዳ እስካሁን ድረስ እዚህ አልመጣችም እያለ ዛፈር ይመልስላቸዋል። ሁሉም አዳ የት ናት እያሉ ሲነጋገሩ፣ ኤሊፍ ደግሞ እህቴ አዳ ትመጣለች እንዴ ብላ ወደ ነርጅ እየቀረበች አዳ መጣች። አዳ ይኸው መጥቻለሁ እያለች ወደ መሃላቸው ስትቀርብ ነበረ። ቦራ ገና ሲያየት እል ውስጥ ገባ። ለምን መጣሽ እያለ ተኮሳትሮ ሲጠይቃን ነበረ። በዚህ አጋጣሚ አዳ ያው ዛሬ መጣሁት ሁሉንም ነገር ልናገር ነው እያለች ነው። ቦራ ምንድን ነው አሁንም ቢሆን ልታስመስይ ነው ልትዋሺ ነው እያላት እሷ ላይ ማፍጠጥ ጀመረ። አይ ከዚህ በኋላ አልዋሽም እያለች አዳ ዛሬ እውነቱን ልታፈርጠው እንደመጣች መናገር ጀመረች። ሳታስበው እምባ እየተናነቃት ነው። ይኸውላችሁ እውነቱን ልነግራችሁ ነው የመጣሁት፣ እኔ በቃ ትዳር መስርቼ ነበረ በማለት ተናገረች። እንደዚህ ስትል ነርጅ ወዲያው ራሷን ስታ ወደቀች። ነርጂ ቀርቶ በሌሎች ትንንሽ ነገሮች እንደምትታመም የምታውቀው አዳ ቀደም ብላ ለያስሚን መድኃኒቷን ይዘሽላኔ ብላን ነበረ። አሁን አስላንና ያስሚን አንድ ላይ ሆነው ነርጅን ማረጋጋት ጀመሩ። ቦራ ምን እያለ ደንግጦ ያያታል። ሁሉም ደንግጠዋል። ዛፈር ለማመን እየከበደው ነው። አዎ በቃ ሳላስበው እንደዚህ አይነት ወጥመድ ውስጥ ገብቼ ነበረ። ተጋብቼ የነበረውም ደግሞ ከሮዝ ጋር ነው ስትለው ቦራ ልቡ ትርክክ እያለ ነበረ። በፍጹም ሮዝ ጋርን አልጠበቀውም። ቱክቼን ብትሆን ክው ብላለች። ያው አንተ ድርጅት ውስጥ የገባውበት ምክንያት ይህ ነበረ። ሮዝ ጋር በጣም እየራቀኝ ነበረ። እኔ ደግሞ የመጀመሪያ ፍቅሬ እሱ ነው። ከእሱ ጋር ስለተጋባሁኝ ከእሱ ጋር ከተለያየው በሕይወቴ ደስተኛ አልሆንም ብዬ አስብ ነበረ። ከዛ እጣ ፋንታዬን ፍለጋ ወደ አንተ ድርጅት ከመጣሁኝ በኋላ በድንገት ሌላ ሰው ተዋወቅኩኝ። እጣ ፋንታዬን ስፈልግ እውነተኛ ፍቅሬን አገኘውኝ በማለት ከቦራ ጋር በመተዋወቋና ፍቅር ውስጥ በመግባቷ በጣም ደስተኛ እንደሆነች ትነግረዋለች። አክስቷ እያለቀሰች ነው። አክስቴ ትላለች አዳ ዞር ብላ። አክስቴ አትበይኝ ትላለች ነርጅ እያለቀሰች። ቦራ ግን አሁንም ቢሆን እየተጠየፋት ነው። በዚህ አጋጣሚ አዳ በቃ ስህተቴን አምኛለሁ እና ምናልባት ያው ይቅር ብትለኝ እያለች ወደ እሱ ስትጠጋ ትጠጊኝ፣ ስለምን ይቅርታ ነው የምታወሪው? ካሁን በኋላ አጠገቤ እንዳትደርሺ እያላት እንደውም በጣም ተቀየረባት። እሷንም ቤተሰቧንም ውጡ እያለ ነበረ። አዳ ሙሉ ለሙሉ ከቦራ ህይወት ወጥታለች። 6 ወራቶች ተቆጥረዋል። ከ6 ወራቶች በኋላ አዳ ቡርሳ ከቤተሰቦቿ ጋር ተመልሳለች። እዛ ሄዳ እንደ አዲስ ህይወትን እየጀመረች ነው። የቦራን ነገር ለመርሳት ብትሞክርም በጣም እየከበዳት ቢሆንም ነገር ግን ከተገናኙ 6 ወራቶች ተቆጥረዋል። ነገር ግን ዛሬ እነ አሊና ሰሊን ሊያዩዋቸው ይመጣሉ ከኢስታንቡል። እነሱን ለማየት ሲመጡ አንድ ላይ የተቀበሏቸው ነበረ። የሰሊንና የአሊ የፍቅር ግንኙነት አንድ ደረጃ ከፍ ብሎ አሁን እጮኛሞች ሆነዋል። ሰሊን ቀለበት አስራለች። አዳ ይህንን ስታይ በጣም ተደሰተች። ጓደኛዬ እንኳን ደስ አለሽ እያለች ስታቅፋን ነበረ። አሁን ሁሉም ተቀምጠው መጫወት ጀመሩ። ሩዝጋር ወደ አልቤኒያ ተመልሷል። ሩዝጋር ወደ አልቤኒያ ተመልሶ ወደ አባቱ ከአባቱ ጋር ኑሮ እንደጀመረ እየተነገራት ነበረ ለአዳ። አዳ እስካሁን ስለ ቦራ እንዲወራ እየጠበቀች ነው። ቱክቼም ብትሆን በማይሆን ነገር ውስጥ ተጠምዳ በመጨረሻም ቦራ ስልክ ቁጥሩ የማን እንደሆነ ተከታትሎ ደርሶበት እሷ ቪዲዮን እንደላከችውና ቦራን የሚያዋርደውን ቪዲዮ ኢንተርኔት ላይ የለቀቀችው ቱክቼ መሆኗ ታውቆ ከቦራ ጋር እንደተጣላች፣ ከዛ በኋላም ቱቼ ከቦራ ጋር የነበራት ግንኙነትም ሽርክናም ተቋርጦ የራሷን ድርጅት እንደከፈተች ነው። በዚህ ሁሉ መዓል ቦራ እስካሁን ድረስ እሱን በተመለከተ ምንም እየተወራ አይደለም። ትንሽ ቆየት ብለው እነ አሊ መሄድ አለብን ብለው እየተሰናበቷቸው ነበረ። አዳ ጓደኞቿን ተሰናበተች። አዳ ሰሊንና አሊን ተሰናብታ ተቀመጠች። ሁሉም ወደ ውስጥ እየገቡ ናቸው። አሁን ብቻዋን ሆነች። ነገር ግን አሊና ሰሊን አስከትለው የመጡት ቦራን ነበረ። ቦራ ከብዙ ጊዜያቶች በኋላ ጸጽቶት ሕይወቱ ያለ አዳ ምን ያህል ባዶ እንደሆነ ተረድቶ አሁን ከእሷ ጋር ሊጣመርና የቆመው የፍቅር ግንኙነታቸውን ሊያስቀጥል ከኢስታንቡል ድረስ መጥቶ ነበረ። አሁን ቦራ መንገድ ዳር ቆሞ እየጠበቃቸው ነው። እነ አሊ በቃ ሂድ በማለት ተሰናብተውት ሄዱ። አሁን አዳ ብቻዋን ተቀምጣለች። ስልኳን አወጣች። የቦራን ፎቶ እያየች እንባ እየተናነቃት ነበረ። ማልቀስ ጀመረች። አዎ ተናደህብኛል እኮ፣ እንደ ተናደድክብኝ አውቃለሁ፣ ግን ለምን እንደዚህ ሆንን እያለች ራሷን እየጠየቀች ነበረ። በድንገት ቦራ አጠገቧ መታ በጣም ናፍቀሽኛል እያላን ነበረ። አዳ በስልኳ ፎቶን እያየች ነበረ። ይህንን ድምፅ ስትሰማ የመሰላት የሆነ እንደ ቅዠት ነገር ነበረ። ቀና ስትል ቦራ ፊት ለፊቷ ቆሟል። አዳ ደነገጠች። ከተቀመጠችበት ተነሳች። ወደ ቦራ ቀረበች። ምንድን ነው፣ ቅዠት ነው እንዴ ስትለው ነበረ። ቅዠት አይደለም በማለት ተመለከታት። እሺ ተናደብኛል፣ ልጮህብኝ ትፈልጋለህ? ባለፈው ጮህብኝ ነበር አልጠገብክም? በደንብ ጮህብኝ ስትለው ነበረ። ልጮህብሽ አይደለም የመጣሁት በማለት ሁሉም ነገር እንደተቀየረ ነገራት። በዚህ አጋጣሚ አዳ አሁንም ቢሆን አልተቀየርሽም እያለ ተመለከታት። ምን ማለት ነው እያለች ታየዋለች። በዚህ አጋጣሚ ቦራ ያው እኔ ህይወቴን ያላንቺ ሳስበው ይከብደኛል፣ ለዛ ነው አሁንም ቢሆን ተመልሼ ወደ አንቺ የመጣሁት በማለት ተመለከታት። አዳን በጣም እንደሚወዳትና ከዚህ ቀደም ከህይወቴ ውጪ ብሏት ግን እሷን ከህይወቱ ለማስወጣት በጣም እንደ ከበደው ጭምር እየነገራን ነው። ግን ቤተሰቦች ስትለው ነበረ። ቤተሰቦቼም ቢሆኑ ካላንቺ መኖር እንደማልችል እኮ ያውቃሉ፣ አምነዋል በመጨረሻም እያላን ነው። ቦራ በመጨረሻም ህመሜን ሁሉንም ስቃይን ትቼ ፍቅርን መከተል ጀምሬያለሁ፣ ከአንቺ ፍቅር ውጪ መኖሪያም የለኝም ብሎ እየነገራን ነው። ሁለቱም ይላቀሳሉ። አዳ እያለቀሰች አይን አይኑን ታየዋለች። በመጨረሻም እየሳቀች ስትስመው ነበረ። ሁለቱም እንደዚህ በፍቅር እየተሳሳሙ ፍቅራቸው ቀጥሏል። ከቀናት በኋላ ሁለቱም እየተጋቡ ናቸው። በመጨረሻ ዕጣ ፋንታ ድራማ ላይ ሁለቱ ጥንዶች አንድ ላይ እየተጋቡ ሁሉም በደስታ ሲመለከቷቸው ይታያል። በመጨረሻም አዳና ቦራ የጋብቻ ቃል ኪዳናቸውን ፈጽመው አዳ አበባውን ወደ ኋላ እንድትወረወር ሴቶቹ እየጠየቋት ያስሚን ነበረች ከሁሉም ጋር ተሻምታ ይህን አበባ የተቀበለችው። ከዛ ወደ ኤቭነር የተጠጋቸው ከኤቭነር ጋር አንድ ላይ ሆናለች። አዳ እንዲሁም ያስሚን ከዚህ በኋላ እጣ ፋንታቸው ፍቅርን መከተል ሆኗል። ክቡራን ተመልካቾች እጣ ፋንታ ድራማ የተከታተላችሁትን ይመስላል። እጣ ፋንታ የተሰኘው የቱርክ ድራማ መጨረሻው ክፍል 58 ነው። ክቡራን ተመልካቾች ከመጀመሪያው እስከ ፍጻሜው ድረስ ከቅጠል ቲቪ የዩቲዩብ ቻናል አብራችሁኝ ስለተከታተላችሁ በጣም በጣም አድርጌ ለማመስገን እወዳለሁ። እርግጠኛ ነኝ ከዚህ ድራማ በጣም ብዙ የሚያስደስቱ ደስ የሚሉ ቁም ነገሮችን እንዳገኛችሁ። የዚህ ድራማ ድምቀት የነበረችው አዳ ኬምሬ ባይሳል ይህን ድራማ በጣም አሳምረው ነበረ። እሷን አርቲስት የምታደንቋት ሰዎች በርካታ በርካታ ድራሞችን ሰርታለች። በእነሱም ድራማ ፈታ ዘና እንድትሉ ቅጠል ቲቪ ይጋብዛል። ከዚህ በመቀጠል ሌሎችንም ተጨማሪ ድራሞች ወደ እናንተ ማድረሴን የምቀጥል ይሆናል። ዘወትር ሁልጊዜ እየመጣችሁ በኮሜንታችሁ በላይካችሁ ስታግዙኝ ስታበረታቱኝ የነበራችሁ ክቡራንና ውድ ተመልካቾቼ በጣም ነው የማመሰግነው። በቀጣይ በሌሎች ድራማዎች እንገናኛለን። እስከዛው ድረስ ግን በያላችሁበት መልካም ቆይታ እንዲሆን እመኛለሁ።